ነኪያት እኮ አንዴ።
መሀል ጣልቃ አትግባ።
እንዳትነኪያት እኮ፣ እንዳትነኪያት።
እንዳትገባ።
አትነኪያትም።
እኔ ነኝ ስርዓት ማስይዛት ከነ ጉድ እኔ እኮ ነኝ የወለድኳት።
እኮ አትነኪያትም። በቃ አትነኪያትም።
እኔ ነኝ ደም ተፍቼ
እኮ በቃ ሙያሽን እኮ ነው የነገረችሽ አይደል እንዴ?
እኔ እኮ ነኝ የወለድኳት።
እባክሽ ዘርበይ፣ አንቺ መውለድ አይደለም ሙያሽን ነገረች። በቃ አይጥምም። በቃ ኧረ ዘርበይ በእናትሽ በቃ በቃ አልተመቻትም።
እንደሚወደው ታውቃለህ።
ዘርበይ አልተመቻትም እንዴ።
ነጭ
አላፊ አንቺ ምን አባቷ ነው የምትጨማለቀው? ጨምላቃ ዝም ብላችሁ ነው እንዴ?
ምን ልታመጣ ነው?
እንዳልደፍንሽ እሺ።
ኧረ እባክህ እንደደፈኑ።
በቃ አልተመቻትም፣ አልተመቻትም እኮ ካልተመቻትም
በልጄ እኮ የሚያገባ ጉዳይ የለም።
የአንቺ ብቻ ናት ልጅ።
አዎ፣ እኔ ሆስፒታል ብዬ ስጨነቅ አንተ አልጋ ላይ ተጋድመህ ነው የምትቀመጠው።
እባክሽ እንደዛ ነው እንዴ? በቃ አልተመቻትም። ሙያሽን ነገረችሽ፣ ሙያሽን ነገረች።
ትስቂብኛለሽ።
ታያት ምንድን ነው የሳቀችብሽ?
ቴዲ ስነ ስርዓት ያዝ። ልጅ ልጅ ናት፣ ያንተ ልጅ አይደለችም።
ዘር በይ በቃ። ኧረ እባክሽ ብቻሽን ነው የወለድሻት?
ውጥ ልቀቃት። አዎ ብቻዬን ብዬ አምጬ ነው የወለድኳት። ነው ውጥ።
አላበዛችሁም እንዴ?
እንዴት ሆኜ እንደወለድኳት ነው።
ቀላል አበዛችሁ እንዴ? ከፈለግን እኛ እኮ ብቻችሁን ትተናችሁ እንሄዳለን።
ስለ ልጄ አይመለከትህም።
አይመለከተኝም። እኔ
ስለ ራስህ ነው የሚመለከትህ።
በቃ
ስለ
ሰላም ብለናል። እንግዲህ ሰላማችሁ ባላችሁበት ብዝት ይበል። የኢቴዳ Family channel ነው። እንግዲህ ያው ዛሬ ከትንሿ ጋር እንግዲህ የቤቱ ትልቅ ናት፣ ግን ያው እኔ ትንሿ ነው ምላት። ከትንሿ ጋር በሚገርም ቪዲዮ ብቅ ብለናል። እንግዲህ ትንሿ ሰላም በያቸው እስቲ ቤተሰቦቻችን።
ሰላም ሰላም ቤተሰቦቼ እንዴት ናችሁ? ደህና ናችሁ?
አለን አለ። እንግዲህ አባባ ተስፋዬ በሏት። እንዴት ናችሁ? ሰላም አለን። እንግዲህ ቤተሰብ እንግዲህ ዛሬ በሚገርም ቪዲዮ ነው። እንግዲህ ሀና ሱቅ ወጣ ብላለች። ሀና ሱቅ ወጣ እንደማለቷ መጠን ደግሞ አንድ የሚገርም ሀሳብ ከትንሿ አማከርኳትና ወዲያው automatically ለምን ሀናን እንደዚህ እንደዚህ ማንጨርጨር ቢሉት ማንጨርጨር አይደለም፣ ለምን አናንጨረጨራትም? እኔ ለምሳ ነው የመጣሁት አንዴ ምናምን ብላኝ ነው የሄደችውና እቃ መገዛው አለ መሰለኝ ሱቅ። ከዛ በኋላ ለምን ዛሬ ምሳ አስቀርበናት እንግዲህ የምናደርገውን ነገር ልንገርሽ አኪያ፣ ምንድን ነው የምናደርገው መሰለሽ? ያው እኔ ለምሳ አይደለ የመጣሁት እኮ ለምሳ እንደመምጣቴ መጠን ምን እናደርጋለን ቤተሰብ እንጀራ ምናምን ምናምን እናስቀርባታለን። ምሳ ስታቀርብልን ይህንን ምግብ ማለት ነው። እርቦሻል እንደ አንቺ?
አዎ።
ደነገጠሽ። እንግዲህ ያው የምሳ ሰዓት ነው ሰዓቱ እና ምንድን ነው የምናደርገው መሰለሽ? ምግብ ምናምን ስታቀርብ አንቺ ምንድን ነው የምነግርሽ፣ ምግብ ከቀረበ በኋላ ዋንጪ ምንድን ነው ምግቡ ማየ ዛሬ እጅሽ ተለውጧል፣ ለሌላ ጊዜ አይደለም ምናምን እያለን እኛ በደንብ ያው የሰራችውንና የምታቀርብልን ምሳን ማብጠልጠል ነው ዋናው ዓላማችን፣ ማብጠልጠል። እሷን ምን ማድረግ ነው? ማስነቀል ነው የያዝነው ዓላማና ከዛ በኋላ እንግዲህ ሀና ምን ምን እንደሚሰማት እስከ ጥግ ድረስ ነው። አንቺም እንዳፈሪ እኔ ስላለው ገባሽ? አንቺ ምን ምን ትያታለሽ? እንዲህ ይሄ ምግብ አይመችም፣ ምንድን ነው ዛሬ ምናምን ምናምን፣ ይሄ ምግብ ምንድን ነው አሁን እንደዚህ ሌላ ጊዜ እንዲህ ነበር የምትሰሪው ምናምን አልተመቸኝም፣ ዋንጪልኝ፣ ትእዛዝ አብዢ።
እሺ።
እ ምን ምን ትያታለሽ?
እሺ። ይሄ ምግብ አይመችም፣ እጅሽ ተለውጣል፣ ያስጠላል።
አዎ በቃ እንደዚህ ነው። በጣም በተደጋጋሚ ምንላል እንደዛ እንላታለን። ከዛ በኋላ አንቺ አፋፏን አፋፏን ነው ማለት ያለብሽ።
እሺ።
ዝም በይ ምናምን ብታስቦካካሽ ብታስፈራራሽ ራሱ እንዳልፈራ ሰው ሁኚ። እ ገባሽ?
እሺ። አዎ።
እንግዲህ ቤተሰብ ይህን ይመስላል። ሀና ዛሬ ታየኝ እኮ እንግዲህ እሷ እኔ ያለው በዛ ላይ ማብጠልጠል እዩት እንዲህ ደከመኝ ምን ብላ የሰራችውን ነገር እንግዲህ ስናብጠለጥለው አስቡት ምን ሊፈጠር እንደሚችልና እንግዲህ እሷ እስክትመጣ ካሜራችንን አኩቺት ደበቅ እናረግና እንዳታየው አድርገን እዛች ጥግ ላይ እንግዲህ አድርገን ዝም ብለን serious ገጭተን ነው እንግዲህ እንትን የምንለው። እሺ ቤተሰብ እንግዲህ ልክ እሷ ስትመጣ arrange እስክታደርግ ዝም ብለን ቪዲዮን ጥግ ላይ እናድርግና ልክ ስትመጣ እንጀምረዋለን ጨዋታውን።
ቆየሽ ምናምን ምናምን በሚለው ማለት ነው። እሺ እንደዛ ብናደርግ ይሻላል። እስቲ ካሜራውን ላስተካክል። እሺ ቤተሰብ ድምጿ ይሰማኛል። እንግዲህ ከውጪ የመጣች ነው። አፎሚን ይዛ እንደወጣች ነው። እንግዲህ የሚሆነውን አብረን እናያለን። አፉ አኪያ እንዳታስጠጭ እሺ። እሺ ዝም ብለን እንግዲህ አሁን ምሳ ምናምን አቅርቢ ምናምን ነው የምንለው። ተግባባን። ይህን ስልክ የት እናድርገው? እዚህ ጋር ዝም ብለን ተይው፣ እንደዚህ አድርገን መደገፍ እናድርገው። እየጎረጎርኩ ልምሰል ዝም ብዬ አይሻልም? ቆይ ወደደው በስመ አብ አፎቴ ነይ አፎሚ።
ከዛ ከፀሐዩ ከእሷ ጋር ደግሞ
አፉ
ሂጅ እስኪ አባ ጋር ነው።
ኧረ እንጀራ እስኪ በስመ አብ በጣም ነው የራበኝ በኢየሱስ።
እንዴት ነው የሚከብደው?
አፉዬ አፉዬ እጇ ስጪው ስትልሽ አሞኛል እጄ ምናምን። ኧረ አሳቅሽኝ ተይ። ምንድን ነው እሱ? አዲሱ ህግ ነው። አቡዬ ፀሐይ ደበደበሽ። አማቴ አፉ አካዬ ቶሎ በያ። ምንድን ነው? ፍጠኛ ቶሎ በይ። እንትን ልል እኮ ነው እ ተይ እጇን አሟታል።
ምን ማለት ነው? እጇን አሟታል።
እጇን አሟታል። አካ አፉ ፀሐዩ ቀጠቀጠሽ። ይዛ ፀሐይ ላይ አዞረችሽ ወይ?
ተነስተሽ እጇ ምናምን አታቀርቢም?
እጄን አሞኛል።
እጇን እዚህ ጋር አሟታል። ትንሽ ወለመለ።
ለምን ወደቅሽ ትምህርት ቤት?
አዎ።
ግዱ ማታመጭብኝ ነገር የለም አንቺ። ቀላል ፀሐይ መጣት እንዴ? በስመ አብ። ፀሐይ ደግሞ እንዴት ነው የሚያቃጥለው? ታጠባው ወገቤን ያሞኛል ለራሴ።
ንጹህ ነው።
መከና ጉዲ ጭራሽ
በዛ በኩል አይመቻትማ። በዛ በኩል አድርጊላት።
አንቺ እናትሽን አታቀርቢም እንዴ? ተነስተሽ አትታጠቢም?
አሞኛል እጄ።
መከና ጉዲ ገና ገና ጉድ ታመጫለሽ። ትምህርት ቤት ጭራሽ ወድቀሽ መጣሽ አይደል?
ቶሎ በይ። አሁን ምንላት ምን ነው ታውቂያለሽ? ተቀመጪ ምናምን እንላትና ከዛ በኋላ ማናናቅ ዛሬ ደግሞ በቢጫ ነው ምናምን ምናምን ትያለሽ። እኔ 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 እኔ
ንጋት መጫለሽ።
አፉ ምንድን ነው? ውሃ ልጠጪ ነው?
ዋ እንቁራሪት ነይ በዚህ ጋር ነይ ውጭ ከበድሽ።
ውሃ ነው። በስመ አብ ደግሞ ምንድን ነው ዛሬው ከለሩ?
ቢጫ ነው።
አልጫ ይባላል።
ምን በርበሬ አተሽ ነው?
አንዳንዴም አልጫ በርበሬ በዚህ ጊዜ ከየት ይመጣል? ውድ አይደለ? ይቆጠባል።
አይ ሞክሪ።
ምን ማለት ሞክሪ ምን ማለት ነው? ቢማ
ዛሬ ዛሬ እጄ ተለውጧል።
ምን ማለት ነው?
እውነትም ልክ ነው ግን
አ ነው
እስኪ እዚህ ጋር አይ ቅመሽ ከዚህ ጋር አልጣ
ምን ሆነባችሁ? አንቺ እናትሽ መርዝ ትብላ። ምን ሆነ አባይም የእናትሽ እጅ አይደል?
አስጠላኝ።
በእጄ ልጠፊ እሷ አልጎረሰችም ሲጀመር።
እሷ ራሱ ምን ሌላ ወጥ የለም የሰራሽው?
አልጫ ድንች ወጥ ሰራሁኝ። ምን ፈለጋችሁ ሌላ ታዲያ? ይህም ራሱ ተመስገን አይደል እንደሚባለው።
እባክሽ ሌላ ነገር ካለ ጨምሪ። በእናትሽ ቶሎ በይ እርቦኛል።
እባክህ ቴዲ ሰላም እህል ለማዕድ ላይ እንደው ሰው የምታበሳጨው ምን ሆነ?
እውነቱን ያስጠላል።
አይ ብዙም ይደብራል፣ በጣም ያስጠላል። በጣም
ምንድን ነው የምታወራው አንተ? ህፃን ልጅ ፊት ለፊት ሌላ ቀን ተሻምታችሁ ምን ሆነ?
አልተመቸንማ።
ሰው እኮ ምክንያት ይናገራል።
በቃ እኮ አንደኛ የሆነ አይነት መጎረናት አይነት ነገር አለ።
ምንም በፍጹም አልጎረናም በፍጹም።
ጎረና
እኔ በህይወቴ ድስት ይዞብኝ አያውቅም። ምን ዛሬ ምን አገኛችሁ? በላክ ውጪ። አንቺ ደግሞ ምን ማለቅለቅ ነው?
አትዳረቂ እስቲ።
አይ
ተነሽና እጅሽን ወደዚህ ተጠጊና።
አይ
አፎሚ ይሄ አሁን ተመችቶሻል ምግቡ?
አትብሉኛ እንበላለን
እኮ አሁን እኔ በልቼ የምሄደው ምግብ አቅርቢያ።
ያለውን የሰራሁትን ቤት ያፈራውን አቅርቢያ።
አረ ልጅቷ ራሱ እርቧታ እኔም እርቦኛል። እንዴ ምን ይሻላል?
ለምን ታናድዱኝ ግን? ከዚህ በላይ ምን አድርጌ ልስራላችሁ?
ንገሪያት አንቺ የተሰማሽን። ምንድን ነው የተሰማሽ?
እንጀራ የጋገርኩ ሰዓት እየለበለበኝ እኮ ነው የሰራሁት።
አስጠላኝ አስጠላኝ።
እ እንግዲህ አስቢው ምን አይነት ስሜት እንደተሰማ።
እንዴት ህፃን ልጅ አስጠላኝ እስክትል ትጠብቃለህ? አንተ አባት አይደለህ እንዴ?
ስሜቷን እኮ ነው የነገረችሽ። አስጠላኝ አለች።
የእናቷን እጅ ለምንድን ነው የሚያስጠላው?
እኮ አልተመቻትማ። ካልተመቻት ምን ታደርጋለች?
ምን ማክራሃት ነው ልጅቷን?
ኧረ እኔ ምንም ምን እላታለሁ?
ስለዚህ ሌላ ቀን መርጣማ ይጣፍጣል ብላ የምትበላው ምግብ ዛሬ ምን ተገኘ?
እንግዲህ ያስጠላል አለች። እንግዲህ
በቃ ሌላ ከሌለ ውሃ ምናምን ስጭ።
ውሃ ምናምን ምሳጥሽ ምግብ አንቺ ልጅ ልትታመሚ ፈለግሽ እንዴ? ምን ሆነ ይሄ?
አልፈልግም።
በቃ አልፈልግም አለች እኮ።
ቴዲ ዝም በል።
ደበራት እኮ ሲጀምር።
በስነ ስርዓት ያሳደግኳትን ልጅ መጥፎ ነገር አታስተምርብኝ።
እኔ አሁን እኮ ያለች
ሲጀምር አንተ ያው እዛ ውጪ ስለምትል ውጪ በልተህ መታ ይሆናል የምታጥላለው እንጂ የእኔ ምግብ ከማንም በላይ እንደሚበልጥ ታውቀዋለህ፣ ታውቀዋለህ።
አሁን እኮ እኛ የሌላ ጊዜውን አላልንም። ይሄ ግን አልተመቸንም።
ሌላ ወጥ የለም። የተሰራው ድንች ወጥ በጥቅልል ጎመን አላቅም።
አልተመቸንማ።
ትበላላችሁ።
በቃ ካልሆነ እንጀራ በሚጥሚጣም ቢሆን ስጭን። በቃ በእናትሽ።
የለም። ይሄም የተሰራ ማዕድ ነው። በተወደደ ዘይት ነው የተሰራው። ዘይት በሌለኛው።
አረ በቃ እኔ ውሃ ምናምን ጠጣና እንሂድ ካልሆነ አይሻልም?
ይሻላል።
ምን ይሻለናል ታዲያ?
ትበያለሽ አትበይም?
አልበላም።
ምን ስለሆንሽ ነው የማትበይው?
አልበላም። አስጠላኝ በቃ።
ምን አይነት ንግግር ነው የምትናገሪኝ አንቺ? እኔን
አስጠላኝ።
ምን አይነት ንግግር ነው እናትሽ የምትናገሪው?
ቆይ ምንድን ነው? አንቺ እንዳትነኪያት፣ እንዳትነኪያት፣ ቆይ አንዴ።
መሀል ጣልቃ አትግባ።
እንዳትነኪያት እኮ እንዳትነኪያት።
እንዳትገባ።
አትነኪያትም።
እኔ ነኝ ስርዓት ማስይዛት ከነ ጉድ እኔ እኮ ነኝ የወለድኳት።
እኮ አትነኪያትም። በቃ አትነኪያትም።
እኔ ነኝ ደም ተፍቼ ወለድኳት።
እኮ በቃ ሙያሽን እኮ ነው የነገረችሽ አይደል እንዴ?
እኔ እኮ ነኝ የወለድኳት።
እባክሽ ዘርበይ፣ አንቺ መውለድ አይደለም ሙያሽን ነገረች። በቃ አይጥምም። በቃ ኧረ ዘርበይ በእናትሽ በቃ በቃ አልተመቻትም።
እንደሚወደው ታውቃለህ። ምን አገኘች ዛሬ? ልጅቷ ልቀቅልኝ።
ይኸው አልተመቻትም፣ አልተመቻትም።
ልጅቷ ልቀቅልኝ።
ዘርበይ አንቺ
አንተ ሰውዬ አታስጮኸኝ፣ ጎረቤት ልጅቷን ስጠኝ ልቅጣ።
ዘርበይ
ምንም አልተመቸኝም።
ዘርበይ አልተመቻትም እንዴ?
ልጅ
አላፊ አንቺ ምን አባቷ ነው የምትጨማለቀው? ጨምላቃ ዝም ስላልሽ ነው እንዴ?
ምን ልታመጣ ነው?
እንዳልደፍንሽ እሺ።
ኧረ እባክህ እንደደፈኑ።
በቃ አልተመቻትም፣ አልተመቻትም እኮ ካልተመቻትም
በልጄ እኮ የሚያገባ ጉዳይ የለም።
የአንቺ ብቻ ናት
አዎ እኔ ሆስፒታል ብዬ ስጨነቅ አንተ አልጋ ላይ ተጋድመህ ነው የምትቀመጠው።
እባክሽ እንደዛ ነው እንዴ? በቃ አልተመቻትም። ሙያሽን ነገረችሽ፣ ሙያሽን ነገረች። ያው እሷ እየበላችልሽ ነው፣ ምንም ማታውቀው ዱዳ ልጅ። እሷ ግን ማጣጣም ታውቃለች።
ነይ ውጪ።
ቢያንስ ታያ ዘርበይ አረፊያ ታያለሽ ከእኔ ጋር።
ነይ ውጪ።
አልፈልግም፣ አልተመቸኝም።
በቃ አልተመቻትም።
ነይ ውጪ።
ካልተመቻትም አልተመቻትም።
አልተመቸኝም።
ነጭ እሷ ያወጣሽም ከሱ
በቃ አልተመቻትም። እንደውም ሂጂ ውሃ አንጪልን፣ ውሃ አንጪልን። በቃ አንቺ ይሄን አንበላም አልኩሽ። አንቺ ትበያለሽ።
ማዕዱን አታበላሽም።
ልጅቷን ሆዷን አታሳምሚያት እኮ ሆዷን እንዳታሳምሚያት፣ ሆዷን እንዳታሳምሚያት።
ማዕድ ንጉስ ነው።
አጣድፊያት ዝም ብለሽ አንጨርጨሪያት፣ ምንም እንዳፈርሽ እኔ እከላከልልሻለሁ።
እኔ አልፈልግም። እኔ አልፈልግም።
ሆነሽ ነው
ዘርቤ አንቺ ያምሻል እንዴ?
ወደምትሄድበት ሂድ ውጣ።
እኮ ዘርቤ በቃ ውሃ ስጭን፣ ውሃ ጠጥተን እንወጣለን። ከኔ ጋር የዞረች ባጃጅ ትሰራለች። በቃ እዛ ሸቃቅለን እንበላለን።
ገረድ አይደለሁም። ገረድ አይደለሁም።
በቃ እና እኛም ያንቺን ታዲያ ያንቺን ይሄ የሆነ የወረደ ሙያ እንብላለች እንዴ?
አይደል? እስከ ዛሬ 7 ዓመት ሙሉ የበላኸው ሙያ ነው። ናውጣ ናውጣ፣ ነገር አትፈልገኝ።
እኮ ዘርቤ በቃ አሁን አንቺ በቃ በስመ አብ ወልድ ታናድጂኝ ነው።
እኔ ከእናንተ በላይ ተናደድኩኝ።
በቃ ዘርበይ በቃ አልተመቸንም እኮ ካልተመቸን አልተመቸንም ነው እኮ ዘርበይ።
ምን ብዬ መጮህ አለብኝ? ልጄን ቁጭ አድርግና አንተ ውጣ እኮ ውጣልኝ ከቤቴ በቃ።
አንቺ ስርዓት ያዢ።
ኧረ በተሰቀለው ጌታ
ምን አይነት ጭቅጭቅ ጀመር? ዘርበይ በቃ አልተመቻትም አልተመቻትም ነው በቃ አትበላ አንበላም ነው አይደለ? Already በቃ አንበላም።
እሱ አያወጣሽም።
እኔ አንተ ባለህ ክብርና አልና አንቺ ግን እሱ አያዋጣሽም ነው ውጪ ልጄ
እኮ በቃ አሁን እኮ ሌላ ነገር አይደለም። አሁን ብርጭቆ አሁን ምንድን ነው የፈለግሽው? ውሃ ውሃ ስጫት።
ልጄ እንድትንቀኝ አታውቅም።
ውሃ ስጫት።
መውሰድ የምትችል ልጅ ናት።
ውሃ ስጫት። አይ ለምን ሌላ ቀን መፈጋው ዛሬ አባቷ ውሃ አንጪ ነገርኩ።
አልሰጥም።
ውሃ ስጫትና እኛ ሄደን እንውጣና እንብላ። አለበለዚያ እኮ ወጥተን መብላት እንችላለን።
ልጄ ዱርዬ አትሆንም። እንዳደገችው በስነ ስርዓት ታድጋለች። ውሃ የሚባል አልሰጥም።
ከኔ ጋር ሸቃቅላ ትሄዳለች። በቃ ከአንቺ ጋር እንደው ምን አጨቃጨቀ? እንሂድ በቃ እኔ ጀርባ አንቺ ከኔ ስርዓት ያዢ፣
አትሄድም። እስቲ አንተ እኔን ገለህ ትወስዳታለህ። አትሄድም፣ አትሄድም፣ አትሄድም፣
ስርዓት ያዢ። አረፊ እኮ ጀርባዬ ከኔ ጋር አሁን እልህ ውስጥ አትግቢብኝ እኮ እልህ ውስጥ አትግቢ አልኩሽ እኮ።
አትሄድም አልኩህ በቃ ልጄን ልቀቅልኝ።
ሂጃ ታዲያ መጀመሪያ
ምን አባሽ ደግሞ ትስቂብኛለሽ?
ታያት ምንድን ነው የሳቀችብሽ?
ቴዲ ስነ ስርዓት ያዝ። ልጅ ልጅ ናት፣ ያንተ ልጅ አይደለችም።
ዘር በይ በቃ። ኧረ እባክሽ ብቻሽን ነው የወለድሻት?
ውጥ ልቀቃት። አዎ ብቻዬን ብዬ አምጬ ነው የወለድኳት። ና ውጣ፣
እሺ ቁጭ
ውጣ። ልጄን እንደፈለኩ አድርጌ ቀጣ።
ዘር በይ ብያለሁ። ከአሁን በኋላ ይኸውልሽ፣ ከአሁን በኋላ ይኸውልሽ ወሬ ራሱ አልፈልግም። በቃ ወሬ አልፈልግም።
ምን ታመጣለህ?
ሂጂና ዋ
ልጄ ናት፣ እንደፈለኩ ስርዓት አስይዛታለሁ።
በቃ እኛ አሁን ይኸውልሽ በቃ ዘር በይ። አንቺን ምግብ ራሱ አንበላም ሲጀምር እኛ ምግብ እናስልክ፣
በአመድ ለውሼ አበላታለሁ።
ምግብ እናስልክ።
ምግብ አትበላም ልጄ።
እኮ ያንቺ እኮ ከውጭ ባሳ ባሰ እኮ አትዘር በይ። አንቺ መብትሽ ነው። ያት እንደፈለግሽው ነው እንደፈለግሽው ነው።
ስርዓትሽን ያዢ። እንደ ሌላ ቀንሽ እንደማ
አልተመቸኝም አለችሽ እኮ በግልጽ አማርኛ አይደል እንዴ? በቃ
ልጅቷን ልቀቅልኝ።
ዘር በይ እባክሽ።
እና በቃ ሌላ ወጥ ከሌለ አባቴ ውጭ ጋብዘኝ።
መርዝ ያስበላሽበት ውጭ በልተሽ ታውቂያለሽ?
አንቺ ዘር በይ ልጄን አትርገሚሽ።
ውጭ በልተሽ ታውቂያለሽ ወይ?
ትበላለች። አዎ ከእኔ ጋር
ለእኔ ነው መልስ የምመልሽልኝ። ለእኔ
አሁን በቃ ሌላ ንግግር አልፈልግም። በቃ አሁን እኔ በቃ አሁን በቃ ልንሄድ ነው። በእናትሽ አሁን በቃ አሁን ሌላ ወጥ ትሰሪልናለሽ እኮ ሌላ ወጥ አየር ላይ ትሰሪያለሽ።
እስካሁን ማለት ነው ሰራተኛ አይደለሁም።
ሰራተኛማ በትክክል ይሰራል እኮ እንደዚህ ሰራተኛ እኮ በትክክል ይሰራል። እንዲህ ይሰራል እንዴ? አንቺ እንዲህ አይነት እንትን ይሰራል? እንዲህ ነው የሚሰራው።
ሰማለህ? እኔ ሰራተኛ አይደለሁም። ሰማኛለህ? ሚስት ነኝ፣ ክብር አለኝ። ሲጀመር እስከዛሬ አንድም ነገር ተበላሽቶብኝ አያውቅም። እሳት ላይ ቆሜ እንጀራና ወጥ
ይኸው አየነው እኮ አየነው አይደል?
አንተ ልጅቷን ታበላሻለህ።
አየነው ተሰማትን እኮ አላበላሸውም።
ልጅቷን ታበላሻለህ።
እኔ ደበረኝ አለች አይደል እንዴ?
አንቺ ደግሞ የበለጠ ይቆጭሻል።
እንግዲህ ቤተሰብ እያንጨረጨርናት ነው። ከዚህ በላይ ካረግነው ከባድ ነው። ስለዚህ አሁን ዝም ብለን እንደ ማስጠንቀቂያ አድርገን ከዛው ምን እንላታለን? አሁን አንቺ ምን ትያለሽ መሰለኝ፣ አንቺ ማዬ ነይ ምናምን ቢያት ጮክ ብለሽ እሺ፣ አንቺ ማዬ ነይ ምንድን ነው ይሄን ያውቅ አበዛሹ ምናምን ምናምን ቢያት፣ ከዛ በኋላ ቆይ ጋር ተረጋጊ፣ ምንድን ነው የምጠሪኝ ምናምን ስትልሽ ታዲያ በቃ አንቺ ምንድን ነው ሌላ ቀን አስተካክለሽ ሌላ ቀን ትሰሪያለሽ ምናምን ትያለሽ።
አንቺ ማዬ ነይ በቃ
አትጥሪ፣
በቃ ሌላ ጊዜ አስተካክለሽ ትሰሪያለሽ።
ስሜን አትጥሪ፣ አንቺ አትጥሪ።
እኮ አሁን እኮ ስህተትሽን ማሆን ይሻላል፣ ሌላ ነገር እንደ ጀብድ ማውራት ይሻላል።
አንተ እንደዚህ ልጅ ፊት እንደዚህ መናገር አትችልም። ሰው ሰው ሆኖ ማይሳሳት ሰው የለም። ስህተት ያለ ነው። ከተሳሳትኩም ማለት ነው ህፃን ፊት እንዲህ መናገር የለብህም።
ምንድን ነው እሷ ህፃን ናት እንዴ? እሷ ልጅ ናት እንዴ?
ነገ ጠዋት እኮ ትላለች።
በቃ የተሰማትን
እቺ ልጅ እንደምታከብረኝ ለምን አትኖርም?
በቃ የተሰማትን እኮ አሁን ካልጣማት ምን እናድርግ?
ሂድ ወጥተህ ገዝተህ ብላ። እኔ ደግሞ እስካለው ድረስ እዚህ ቤት ማለት ነው ምንም ምግብ አልሰራልህም።
ካልጣማት ምን እናድርግ?
ምንም አይነት ምግብ አልሰራልህም።
ለራስሽ ስትይ መስራት ሲጀምር ታየው። እኛ እኮ አሁን እና አሁን ምን ይሻላል?
ልጅቷን አስቀምጠና ሄደህ አንተ ወደ ፈለክበት ቦታ።
ምን ገና ለገና አሁን ልትመቻት ትፈልጊያለሽ እንዴ?
እሱ አይመለከተም። ስፈልግ
ልትመቻት ትፈልጊያለሽ? በዚህ ዘመን እንዲች ብትነኪያት ከኔ ጋር ነው ጸብሽ የሚሆነው እኮ ከኔ ጋር ነው ጸብሽ።
መታታለሁ፣ ቀጠቅጣታለሁ። እሱን እናያለን።
እንዲህ ብትነኪያት ማለት ነው። እንዲህ ጫፏን ብትነኪያት አላበዛችሁም እንዴ?
እንዴት ሆኜ እንደወለድኳት እኔ
አበዛችሁ።
ቀላል አበዛችሁ እንዴ? ከፈለግን እኛ እኮ ብቻችሁን ትተናችሁ እንሄዳለን።
ስለ ልጄ አይመለከትህም።
አይመለከተኝም። እኔ
ስለ ራስህ ነው የሚመለከትህ።
አይመለከትም።
በቃ ይኸው ይመለከታል አለች እኮ።
ስለ ራስህ
እንዴት አይመለከተኝም? በቃ አሁን ምንም ነገር የለም። እንውጣ፣ አማራጭ እንጠቀም እ አማራጭ እንጠቀም ወይ? እየሰማሽኝ ነው?
ደነዘች እንዴ ደነዝ ነገር
አይባልም። እንደዚህ አይነት ንግግር አትናገረኝ ብዬሽ አትናገረኝ።
ንገሪያት እስኪ።
ልጅቷ መጥፎ ነገር ገና በ6 ዓመቷ መጥፎ ነገር አታስተምር ልጅቷ።
ከዚህ በላይ ዝም ምንድን ነው መጥፎ? የሰራሽው ምግብ አልተመቸኝም፣ እንደሌላ ጊዜ በቃ እንደሌላሽ ጊዜ አልሆነም አለችሽ እኮ። ሌላ
እኔ ቤቱን ለቅቄ ልውጣ እንዴ አንተ ማትወጣልኝ ከሆነ?
ኧረ በእናትሽ በእናትሽ በቃ ሙያሽ ሲነገር ምንድን ነው የሆዱን ሲነግሩት የከረከሩት ያለ ምናምን ምናምን ይባል ነገር።
ያው እንግዲህ እስቲ እንዴት አድርጋ እንደምትቀይራት አያለሁ። እስቲ እናትነቴን እንደሆነ መቼም አትክደውም። እስቲ ዛሬ ገና ወጣ አልጣፈጠኝም ብላ ከአንተ እኩል ተናገረች።
አይ እናት እናት
አ? አንተ ወንድ ልጅ ነህ፣ ሂድ ዙር ወደ ፈለክበት። እሷ ግን እናት አላት።
እኮ አብረን እኮ እናያለን እኮ በቃ። ቤተሰብ እንግዲህ ትንሽ አጨርጭረናታል። እንግዲህ አንቺ ይዘሻት ትመጫለሽ።
አልፈልግም።
እ?
አልፈልግም። ትመታኛለች።
ማርያምን እኔ ይዣት ልምጣ።
ማርያምን ትመጣለች። አዎ አንድ ላይ እንሂድ።
እ? አንድ ላይ እኔ ቤተሰብ እንግዲህ ይዘናት እንመጣለን። አና አና
እና ዞር በል ልቀቀኝ።
ነይ ግቢ፣ ቆይ።
ልቀቀኝ፣ አልፈልግም።
ነይ ግቢ፣ ቆይ ቆይ።
ምንድን ነው? ምንድን ነው?
ግቢ።
ልቀቀኝ፣ አልፈልግም።
እንግዲህ prank ተደርገሻል።
አዎ እኔ ደግሞ መሸወዴ በእናትህ እንደዚህ ነገር እንደምታስብ መች አወቅኩኝ።
ችግር የለም ጉዴ።
ነይ ነይ።
ሀያት በቃ እሷ ነው prank አለ ማርያምን አትመቻትም እኮ።
ምንም ቢሆን መልስ ትመልስልኛለች።
በቃ prank ነገር እኮ እኔ ብያት ነው።
ለእኔ አታዳላም። ለእኔ አታዳላም።
እኔ ብያት ነው። እኔ ብያት ነው እንጂ አንቺ እንዳማመለስ ታውቃለች።
በጣም ነውር ነው እንደዚህ አይነት prank በጣም
እኔ ብያት ነው። እኔ ብያት ነው። እኔ ቁጭ በይ እኔ ብያት
ይደብራል። በጣም ተጣልተናል። አግኝቼሻለሁ። እሺ።
እንግዲህ ቤተሰብ እንግዲህ እንዲህ እንደዚህ ናላዋን አዙረናል። ነገር ግን ያው ልጅ ለእናቱ እንዲህ አይነት expectation ሊኖረው አይገባም። ስለዚህ አኪያ ደግሞ በጣም ነው የምትፈራት። በእርግጥ እኔ እየጨቀጨኳት በመሀል እያልኳት ነበር። በጣም ፈርታ ነበር፣ ሰክታ ነበረ። ግን እስቲ አኪያ ምን ማለት አለብሽ እናትሽን?
ይቅርታ።
እ?
ይቅርታ።
ይቅርታ፣ አዎ፣ ይቅርታ ቢያት፣ ይቅርታ ቢያት እናትሽን ይቅርታ። አያችኋ እንደዚህ ነው ልጅ። ምክንያቱም
መቼም እንደዚህ እንደማትል አውቃለሁ፣ ግን ዛሬ እኔም በሆነ ነገር በጣም tension ሆኛለሁ እንጂ ልጄ እንደማትናገር አውቃለሁ። እኔ
እንግዲህ family እዚህ ጋር ሆኝና እንሰናበታችኋል። Family እንግዲህ ያው ምንድን ነው በእርግጥ አንዳንዴ ያው የሰው እጅ ሊቀየር ይችላል፣ ምግብ ምናምን ነገሮች ላይመቹ ይችላሉ። ነገር ግን ያው የእሷ እኛ ሁሌም ቢበላሽ ራሱ ጥሞን ነው የምንበላው። የእናት ምግብ በረከት ነው። የቤት ምግብ ደስ ይላል ከምንም በላይ። እንግዲህ አኪያ ልጆችን ምን ትመክሪያለሽ? እ?
እንዲህ እናታችሁን አትበሉ። እኔ ለ prank ነው እንዲህ ያልኳት።
ጎበዝ የኔ ልጅ።
ግን በነገራችን ላይ ሁለተኛ ምንም ቢሆን ልጅ ናት፣ አይምሯ save ያደርጋል። ልጅ ነጭ ሉክ ነው፣ የያዘውን ነገር አይለቅም። በእርግጥ መክራት ነው፣ ልጄ እንደዚህ እንዳልሆነች አውቃለሁ። ምላትን ነገር እንደምትሰማ አውቃለሁ። ሰው ሆኖ ማይሳሳት የለም። ቅድምም ብያለሁ። እኔ የምትረጋጋ ነገር መስሎኝ ጭራሽም ደግሞ አላሰብኩም። እኔ ውጭ የሆነ ነገር ሀሳብ ላይ ሆኛለሁ። መግዛት የምፈልገውን ነገር ስላላገኘው ተናድጃለሁ። በዛ በዛ ነው ሱቅም ሄጄ መጣሁ ብዬ ከወጣሁት።
ችግር የለውም። እንግዲህ ዋናው እሱ ነው። ለማንኛውም ምግባችንን አንጪ፣ ደስ ብሎን እንበላለን ምግባችንን።
ቤተሰቦቼ
ስለዚህ ሰላማችሁ ባላችሁበት ይብዛ። አኪያም እንግዲህ ምክሯን ዘክራለች። እንዲህ አትበሉ ልጆች፣ ለእናታችሁ እናት ክብር ይገባታል። ምንም ታደርግላችሁ፣ ኬትም ለፍታ ያመጣችሁ ምግብ ቢሆን ራሱ ለእናት respect አድርጉ ለማለት ያክል ነው። ሰላማችሁ ይብዛ። እንደተማራችሁበት ደስ እንዳላችሁ እንደተዝናናችሁ እናደርጋለን። ቻው።
እና ቤተሰቦች ይሄን አስተላልፌ ምግብ አቀርባለሁ።
ሰላም። ምግብ አቅርቢ፣ ምግብ አቅርቢ።
Share፣ like፣ subscribe ማድረጋችሁን አትርሱ። ቤተሰቦቻችን ይጨምር ቁጥራችን፣ አሳድጉን። የተሻለ ነገር እንፈልጋለን። እየለፋን እየጣርን ነው። View ዋችሁን ጨምሩልን። ሁሌ ከኛ ጋር ሁኑ። ያላችሁ ቤተሰቦቻችን አላችሁ፣ አዳዲስ ቤተሰቦቻችንም ምልከታችሁ አይለየን። አስተማሪ ነገር ነው የምናቀርበው። እንወዳችኋለን።
እንግዲህ እሺ፣ ምግባችንን አቅርቢ። ምግባችንን እንበላለን ቤተሰብ።
ዝጋው ካሜራው።
አዎ እንዘጋለን፣ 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 እንዘጋለን። አፎሜ አ እናዬ፣ አዎ እናዬ እንብላ፣ እናዬ እንብላ። ስልካችንን ጥግ ላይ እንዝጋ። አይ ወይ።